መጽሐፍ ቅዱስም ለማንበብ ተቸግሬ ነበርና ወንድሞቼና እህቶቼ፣ የሐዋርያት ሥራ መጽሐፍ የተጻፈልን ምክንያት ለቴዎፍሎስ ሉቃስ ይህንን መልእክት ሲጽፍለት ሊነግረው የፈለገው መልእክት ይኸውልህ፣ ይሄ ጌታ ወደዚህ ምድር መጥቶ ድንቅና ታምራትን አድርጎ ብዙ ሰዎችን ሲፈውስ የእግዚአብሔርን ንጉሣዊ ግዛት ወንጌል ሲሰብክ ቆይቶ ወደ ሰማይ ካረገ በኋላ ነገር ሁሉ ጭጭ እንዲሆን ያደረገ ጌታ አይደለም። በደቀ መዛሙርቱ መስራት የቀጠለ ጌታ ነው። ስለዚህ ለቴዎፍሎስ ሊለው የፈለገው እንደዚህ የሚሰራ ጌታ ነው። ስለዚህ አንተ የመጣህበት፣ አንተ የተቀበልከው፣ አንተ የሕይወት ጌታ ያደረከው ጌታ ያደረገውን ነገር ልንገርህ። ለምንድን ነው የሚነግረው? በሕይወትህ እነዚህ ድንቆች ይከተሉሃል ሊለው ስለፈለገ ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ ወደ ሰዎች ሁሉ ሄደን ስለ ጌታ ስለ ኢየሱስ ክርስቶስ በምንነግራቸው ጊዜ እናንተና እናንተ የምንነግራቸው ጌታ የድንቅ የተአምራት ጌታ እንደሆነ ልንነግራቸው ያስፈልጋል። ሃሌሉያ። አንዳንድ ሰዎች እንደዚህ ይላሉ፣ no no no። አንዳንድ ሰዎች ድንቅና ተአምራት፣ ወንድሞቼ እና እህቶቼ፣ እንደዚህ የሚሉ ሰዎች ድንቅና ተአምራት እግዚአብሔር በእጆቻቸው እንደሚሰራ የማያምኑ ሰዎች ናቸው። እግዚአብሔር ዛሬም እንደሚሰራ የማያምኑ ሰዎች ናቸው። ከብዙ ዓመት በፊት አንድ retreat ፕሮግራም ላይ ሆነን ሳለ ስለ እግዚአብሔር ድንቅ ስራ እንናገራለን። ከዛ በኋላ አንዱ እንደዚህ አለ፣ እኔ እንደ መጥምቁ ዮሐንስ የምወደው የለም አለ። መጥምቁ ዮሐንስ ድንቅ የእግዚአብሔር ሰው እንደሆነ ስለምናውቅ ምንድነው ግን ደስ የሚያሰኝ ታውቃለህ? እግዚአብሔር ቃል ምን እንደሚል፣ መጥምቁ ዮሐንስ አንድም ተአምራት አላደረገም፣ እሱ ደስ የሚለኝ አለ። ምኑ ደስ ይላል አሉት። ይኸውላችሁ አንዳንድ ጊዜ ድብቅ የሆነ በአእምሯችን ያለውን ነገር በተለያየ ነገር ልንሸፍነው እንፈልጋለን። እንደውም እውነት ለመናገር ዮሐንስ መጥምቁ ዮሐንስ ተአምራት ያላደረገበት ምክንያት እሱ ሊመጣ ያለው መሲህ እንዳልሆነ ለሕዝቡ ለማሳወቅ ነበር። እርሱ ሲናገር እኔ ብርሃን አይደለሁም፣ ስለ ብርሃን ልመሰክር መጣሁ። እኔ ሊመጣ ያለው ሰው መሲህ አይደለሁም፣ እሱን እንዳይሸፍነው ከእሱ ጋር compete እንዳያደርግ እንጂ ተአምራት አለማት። እንደዛ ቢሆንማ ከዛ በኋላ በሐዋርያት ሥራ መጽሐፍ ላይ በደቀ መዛሙርቱ እጅ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ያደረገው ተአምራት ሁሉ ትክክል አልነበረም ማለት ነው። ወንድሞቼ እናቶቼ፣ አሁን የምንኖርበት ዓለም ሰዎች፣ አንዳንድ ሰዎች ልንገራችሁ፣ ገና ምስክርነት ስትጀምሩ ምን እንደምትሉ ይነግሯቸዋል። እኔ አንድ ጎረቤት አለኝ፣ አሁን ቤት ቀይሮ ለብዙ ዓመት አብረን ስለሰራን እመሰክርለታለሁ እየደጋገምኩ። መጨረሻ እንደዚህ ያለ፣ ቢንያም፣ በቃ ምናልባትም በአንተ ስም ጌታን የተቀበለ ሰው ከሌለ ሄጄ እመዘገብልሃለሁ፣ ተወኛል። ምን መሰለው፣ እኔ ለእሱ እንዲድን ፈልጌ ሳይሆን church እየሄድን መስክሬያለሁ። የዛን ቀን እንደዚህ ያለ ነው፣ ጌታ ሆይ በእጆቼ ድንቅና ታምራት እንድታደርግ እፈልጋለሁ አልኩኝ። ወንድሞቼ እናቶቼ፣ ሰዎች ከሀሳባችሁ ጋር መሟገት ይችላሉ። ሰዎች ከንግግራችሁ ጋር መጣላት ይችላሉ። ቅድም ነገርኳችሁ፣ ስለ እምነት ስታወሩ እኔም እኮ ሃይማኖት አለኝ እኛም እኮ አለን ይለዋቸዋል። ሰዎች argue ማድረግ የማይችሉበት አንድ ነገር አላቸው። የእግዚአብሔርን ድንቅ በሚያዩበት ጊዜ ማለፋቸው። ለዚህ ጥሩ ምሳሌ እንዲሆነ በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስና በርናባስ ከአንጾኪያ ተልከው የመጀመሪያውን ሐዋርያዊ አገልግሎታቸውን ሲጀምሩ ያጋጠማቸው ነገር ለዚህ ጥሩ ምሳሌ ይሆናል። ሐዋርያት ሥራ ምዕራፍ 13 ላይ እንደዚህ የሚል ቃል ይናገራል። ቁጥር 4 ጀምሮ እናነበዋለን። እነርሱም በመንፈስ ቅዱስ ተልከው ወደ ሰሌውቅያ ወረዱ። በዚያም በመርከብ ወደ ቆጵሮስ ሄዱ። በስልማንም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይ ዮሐንስ ነበራቸው። ደሴቲቱን ሁሉ እስከ ጻፋ በዞሩ ጊዜ በርያሱስ የሚል ጠንቋይ ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ።
በራ ኢየሱስ ማለት በጣም የሚገርማችሁ በራ እና ኢየሱስ ነው የሚባለው ሰው አይሁዳዊ ሰው ነው። ከዚህ በፊት ነግራችሁ እንደሆነ አላውቅም። ኢየሱስ የሚለው ቃል ወይም ደግሞ በዕብራይስጥ ኢያሱ የሚለው ቃል እኩል ነው፣ አንድ አይነት ቃል ነው። አዳኝ ያድናቸዋል ማለት ነው። የተለመደ አይሁዳዊ ስም ነው እና ይህ በራ ኢየሱስ የሚባለው ሰው አይሁዳዊ ነው፣ ግን ጠንቋይ ነው። እሱን አገኙት። ከዛ በኋላ የሆነውን ነገር እንመልከት። እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር። ከአንድ አገረ ገዢ ጋር። ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ይሄ አገረ ገዢው በጣም አስተዋይ የሆነው አገረ ገዢ ሳውልና በርናባስና ሳውል የሚባሉ ሰዎች የሆነውን ነገር እንመልከት። ጠንቋዩ ኤልማስ ግን ስሙ በራ ኢየሱስ ነው። ኤልማስ ግን ስሙ እንደዚህ ይተረጎማል። ተግባሩ ግን የኤልማስ ተግባር ነው። አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። እሱም አይሁዳዊ ነው። ስለዚህ እንደዚህ ያላቸው ይመስለኛል መጽሐፍ ቅዱስ ባይጽፈው፣ እኔ አይሁዳዊ ያለ አውቃለሁ፣ ምንድን ነው የምትሉት ብሎ እሱም የሙሴን ሕግ እየጠቀሰ ሙግት ገጠማቸው። ዓላማው አገረ ገዢው የእግዚአብሔርን ቃል ሰምቶ በጌታ በኢየሱስ ክርስቶስ እንዳያምን ነው። እነሱ ቃል አላቸው፣ እርሱም የሚሟገት ቃል አላቸው። ሁለቱ መከራከር ጀመሩ። ይሄ የትም እንደማያደርሳቸው ሳያውቁ ሳውል ያደረገውን ነገር እንመልከት። እንደዚህ ይላል። ሳውል ግን በመንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? ደስ ሊያመሰላችሁ ሰውየው ምን አሰበ? እነሱ doctrine አላቸው፣ እኔም doctrine አለኝ። እነሱ ሃይማኖት አላቸው፣ እኔም Judaism ሃይማኖት አለኝ። በንግግር በጭራሽ። አንዳንድ ጊዜ ከሰዎች ጋር አፋችን እስኪወጥ እንከራከራለን። ወንድሞቼ እናቶች፣ የእግዚአብሔር ቃል በክርክር አይደለም። አታርፍም አለ። ሰውየው ሳይገርሙ አልቀረም። ባላርፍ ምን ታመጣለህ የሚል ነገር አየው። የነገረው ባርፍ የሚመጣበትን ነገር ብሎ ተናገረ። አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜው ፀሐይ አታይም። ያን ጊዜ ይህን አታይም ሲለው ሰውየው ምን እንዳሰበ ይገባል። ይቀልዳል እንዴ? አንተ ማን ነህ ሳይለው አልቀረም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ያን ጊዜ ጳውሎስ ሳውል ይህን ነገር ተናግሮ እንደጨረሰ ያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። ደስ አይልም? የእግዚአብሔር ንጉሳዊ ግዛት የጨለማን ንጉሳዊ ግዛት አሳወረችው። ይህ ሰው ተራ ሰው መስለውት ነበረ። እነዚህ ከአንጾኪያ በመንፈስ ቅዱስ ልከው የመጡ ሰዎች እርግጠኛ ነኝ የብራና መጽሐፍ ጽፈው ይዘዋል። ስለዚህ እንደ ማንኛውም አይሁዳዊ በመጽሐፍት ቃል ብቻ የሚከራከሩ መሰለው፣ አልነበሩም። ክብር ለእግዚአብሔር ይሁን። ከዛ በኋላ ምን ሆነ? እንደዚህ ይላል። በዚያን ጊዜ መቼ ጳውሎስ ሳውልና በርናባስ የእግዚአብሔርን ቃል ሲናገሩ አይደለም፣ በሳውልና በበርናባስ እጅ ያ ኤልማስ ስሙ እንደዚህ ይተረጎማልና በራ ኢየሱስ የሚባለው ጠንቋይ ዕውር ሲሆን አየ። አገረ ገዢውም ይላል የእግዚአብሔር ቃል ሲናገር የተደረገውን ባየ ጊዜ፣ በሰማ ጊዜ አይደለም፣ ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። የእግዚአብሔር ቃል ከመንፈስ ቅዱስ ኃይል ጋር አብሮ ሲሰራ አገረ ገዢውን በክርስቶስ እንዲያምን አደረገው። ክብር ለእግዚአብሔር ይሁን። ወገኖቼ እኔና እናንተ ምናልባትም ራሳችንን እንዴት ነው? No, no, no፣ እንደዚህ አይደለም። እግዚአብሔር በእጆቻችን ድንቅ ያደርጋል። ክብር ለእግዚአብሔር ይሁን። የዕብራውያን መጽሐፍ ሲናገር ቃሉን በተናገሩ ጊዜ መንፈስ ቅዱስ በድንቅና በተአምራት ቃሉን አጸናው ይላል። ወንድሞቼ እናቶቼ፣ የኔና የእናንተ ተግባር አንድ ነገር ነው። እኔና እናንተ የምናምነው ጌታ በመንፈስ ቅዱስ ድንቅና ተአምራት ዛሬም የሚሰራ ጌታ ነው።
ዛሬ በርናባስና ሳውል ወደ አንጾኪያ ሲላኩ ጌታችን ኢየሱስ ክርስቶስ ካረገ ብዙ ዓመታቶች አልፈዋል። ቢያንስ ቢያንስ ንገራችሁ፣ ቢያንስ ቢያንስ የመጀመሪያ ምናልባት 3 ዓመት በኋላ ነው ሳውል በምዕራፍ 9 ላይ በደማስቆ መንገድ ጌታ ኢየሱስ የተገናኘው ብንል በኋላ 7 ዓመት ዓመት በኋላ ነው። ወንድሞቼ እና እህቶቼ፣ ኢየሱስ ክርስቶስ በድንቅና ተአምራትን ማድረግ ዛሬም አላቆመም ማለት ነው። እግዚአብሔር እኔና እናንተን ለሰዎች ወንጌል እንድንሰብክ፣ ምክንያቱም ሰዎች ብዙ ጥያቄ አላቸው፣ ብዙ እንቆቅልሽ አላቸው። ይህ አሁን የምንነግራቸው ጌታ እውነትም እኛ እንደምንለው ተአምራትና ድንቅን የሚሰራ እንደሆነ ያዩ ይፈልጋሉ። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ እግዚአብሔርን በዚህ መንገድ የተገናኙ ሰዎች ልንገራችሁ፣ እነሱም ከመጡ በኋላ በሕይወታቸው የእግዚአብሔር ድንቅ የሚገለጥባቸው ሰዎች ይሆናሉ። በየትኛውም ስፍራ ሰዎች እንዳልኳችሁ በትምህርታችን መከራከር ይችላሉ። ስለ ጌታ ስለ ኢየሱስ የምንናገረውን ነገር መጠራጠር ይችላሉ። ነገር ግን እግዚአብሔር የሚያደርገውን ተአምራት በሚያዩበት ጊዜ ያው የምንናገረው ቃል የሚሰራ እውን እንደሆነ ያሉ። ሃሌሉያ። በሐዋርያት ሥራ መጽሐፍ ላይ በተደጋጋሚ የምናየው ይሄ ነው። እስቲ በእስጢፋኖስ እጅ ደግሞ የሆነውን ነገር እንዲህ በሐዋርያት ሥራ ምዕራፍ 6 ላይ ስንመለከት እስጢፋኖስ ቅድም ነገርኳችሁ ዲያቆን ነበረ። የተሾመው አገልግሎቱ ለመበለቶች ምግብ ማቅረብ። በቤተ ክርስቲያን የተሾመበት እንዲያደርግ የተሰጠው አገልግሎት ምንድን ነው ብትሉ ምግብን ማቅረብ፣ የሚያስፈልገውን ምግብ መስጠት ነበር። በሐዋርያት ሥራ ምዕራፍ 6 ግን ቁጥር 8 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። አውቄ ነው እስጢፋኖስን የፈለግኩት። ምናልባትም ቅድም ሳይ አይ በርናባስና ሳውል እኮ በመንፈስ ቅዱስ በሐዋርያት ጸጋ ተቀብተው ነው ልትሉኝ ትችላላችሁ። ስለ እስጢፋኖስ እንመልከት። በምዕራፍ 6 ቁጥር 8 ላይ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። ምን ያደርግ ነበር? ድንቅና ተአምራት ያደርግ ነበር። ሐዋርያ አይደለም፣ ከሐዋርያት መካከል አይደለም። ሐዋርያትም አንተ ሐዋርያ ነህ ብለው አልሾሙትም። እሱ ዲያቆን ነው። ሰባት ዲያቆናት ሲመረጡ ከተመረጡት መካከል ነው። ነገር ግን በእጁ እግዚአብሔር ድንቅና ተአምራት ያደርግ ነበር። ከዛ ምን ሆነ? እንደዚህ ይላል። የነፃ ወጪ ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቅልቅያም ከእስያም የነበሩ አንዳንዶች ተነስተው ይከራከሩት ነበር። እስጢፋኖስ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር ይከራከሩት ነበረ። ግን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ይናገርበት የነበረውን ጥበብና መንፈስን ግን ይቃወሙ ዘንድ አልቻሉም። ሰዎች ቃላችሁን መከራከር ይችላሉ። በእናንተ የሚገለጠውን መንፈስ ግን መከራከር አይችሉም። ክብር ለእግዚአብሔር ይሁን። አይችሉም። የሐዋርያት ሥራ መጽሐፍ ወይም ደግሞ ቅድም የመንፈስ ቅዱስ ስራ ብዬ የሰየምኩት መጽሐፍ የሚያሳየን ነገር ምንድን ነው መሰላችሁ? የእግዚአብሔር ንጉሣዊ ግዛት ወንጌል በቃል ብቻ አይደለም የምትሄደው። በሄደችበት ስፍራ ሁሉ የእግዚአብሔር የሰማያዊ ንጉሣዊ ግዛት ኃይልን ተሸክማ ነው የምትሄደው። ክብር ለእግዚአብሔር ይሁን። ምክንያቱም የምንሄድበት territory በሰይጣን፣ በዲያብሎስ፣ በአጋንንት የተያዘ territory ነው። ስለዚህ ወደዛ ስፍራ በምንሄድበት ጊዜ እግዚአብሔር ኃይልን ሰጥቶ ነው ይላል። ጌታችን ኢየሱስ ክርስቶስ 12ቱን ሁለት ሁለት አድርጎ ሲልክ፣ 70ዎቹን ሁለት ሁለት አድርጎ ሲልክ ለሁለቱም አንድ ነገር የተናገራቸው፣ ሂዱና እንደዚህ አላቸው። ሲንመለከተው በሉቃስ ምዕራፍ 11 ላይ፣ በሉቃስ ምዕራፍ 11 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ጌታ ኢየሱስ በላካቸውበት ጊዜ ምን ብሎ እንደላካቸው፣ ይቅርታ፣ ሉቃስ ምዕራፍ 10፣ ሉቃስ ምዕራፍ 10 እንደዚህ ይላል። ከዚህም በኋላ ጌታ ሌሎች 70 ሾመ፣ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማ ስፍራ በፊቱ ላካቸው። አላቸው፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱና እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትሂዱ። በመንገድ ለማንም እጅ አትንሱ። ወደምትገቡበት ቤት አስቀድማችሁ ሰላም ለዚህ ቤት ይበሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ይደርስለታል፣ አለበዚያ ግን ይመለስላችኋል። በዚያን ጊዜ ከእነርሱ ጋር ከሰዎች ጋር እየበላችሁ እየጠጣችሁ ተቀመጡ። ለሰራተኛ ደሞዙ ይገባዋል። ከቤት ወደ ቤት አትተላለፉ። ወደምትገቡበት ከተማ ቢቀበሏችሁ ያቀረቡላችሁን ብሉ። በዛ በደንብ ተመልከቱ። በእርሱ ያሉትን ድውዮች ፈውሱ። የእግዚአብሔር ንጉሣዊ ግዛት ወደ እናንተ ቀርባችኋል፣ ቀርባለች በሏቸው። ሃሌሉያ። አይገርማችሁም? 70 አሁን አውቄ ነው የሰባዎቹን የመረጡት፣ የ12ቱን ሐዋርያ አልመረጡት። ምክንያቱም ብዙዎቻችን እነሱማ ሐዋርያት ናቸው ጌታ እኮ እንላለን። ሰባዎቹ ደቀ መዝሙሮች ናቸው። እና ጌታ ኢየሱስ ላካቸው፣ ሂዱና አላቸው፣ እንደ በጎች ወደ ጠፉት ወደ እልካችኋለሁ። አሁን ደግሞ የምልካችሁ እንደ በጎች በተኩላዎች መካከል ነው አላቸው። እንዴት ነው በግ ሆኖ በተኩላ መካከል መላክ? ሊያስበላን ነው ያስብላል። አላስበላችሁም አላቸው። እኔ አሁን በምልካችሁበት ጊዜ እናንተ ተሸክማችሁ የምትሄዱት ጸጋ አላቸው። ክብር ለእግዚአብሔር ይሁን። በጣም ነው የሚገርማችሁ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን አትበሉት፣ በዛ እግዚአብሔር ያዘጋጅላችኋል አላቸው። እንደውም በጣም ይገርመኛል። እንደውም እንግዲህ ታውቃላችሁ፣ ወደማታውቁበት ስፍራ ከሄዳችሁ ዛሬ አንዱ ቤት፣ ነገ አንዱ ቤት ማረፍ ነው የምትመጡት። እንዳትከብዱ አይደለ? ጌታ ኢየሱስ ክርስቶስ እንዳያሳስባችሁ ሂዱና ሰላም ይድረስ በሉት። ሰላማችሁን የተቀበለ ካለ በዛ ተቀመጡ። ያንን ከተማ ለቃችሁ እስክትወጡ ድረስ ከዛ ቤት እንዳትወጡ፣ ከቤት ወደ ቤት እንዳትዞሩ አላቸው። ምክንያቱም እናንተ ከመግባታችሁ የተነሳ በዛ ቤት የተለየ በረከት ይሆናል። ሃሌሉያ። እንውጣ ብትሉ እንኳን አያስወጣችሁም ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ኃይል ከእነርሱ ጋር ነውና። በገባችሁበትም ከተማ ደግሞ ገብታችሁ የእግዚአብሔር ንጉሣዊ ግዛት ቀርባለች ብላችሁ ስበኩ ብቻ አላለም። እኛ ላቅም ከየት እንዳመጣ ነው፣ ግማሹን የወሰድነው። በዛ ከተማ ድውዮችን ፈውሱ አላቸው። የእግዚአብሔር ንጉሣዊ ግዛት ቀርባለች በምትሉበት ጊዜ ለመቅረቧ የሚያሳይ ነገር ያስፈልጋል። ሃሌሉያ። ምንድን ነው እሱ? ድውዮች በምትፈውሱበት ጊዜ ሰዎች ምን ይላሉ? እውነትም እንደሚሉት የእግዚአብሔር ንጉሣዊ ግዛት ቀርባለች ይላሉ። አንድ ጊዜ ጌታችን ኢየሱስ ክርስቶስ አጋንንትን የሚያወጣው በብዔል ዙቤል ነው ብለው ከሰሱት። ያው የተለመደ ነው። ሃይማኖተኛ ሰው የእግዚአብሔርን እጅ እንኳን ሲያይ አያምንም። ከዛ በኋላ ጌታችን ኢየሱስ ክርስቶስ የሚገርም መከራከሪያ ነጥብ አመጣላቸው። እንደዚህ አላቸው፣ እኔ በአጋንንት አለቃ በብዔል ዙቤል የማወጣ ከሆነ አላቸው፣ ልጆቻችሁስ በማን ስም ያወጣቸዋል አላቸው። ጌታ ኢየሱስ refer ያደረገው ከእሱ ጋር ደቀ መዛሙርት የሆኑትን ሰዎች እያየ ነው። የእናንተ ልጆች ናቸው ይህ ደቀ መዝሙር የሆኑት፣ እነሱ ደግሞ በማን ስም ያወጡት? የእናንተ ልጆች ናቸው፣ ከእናንተ መካከል የወጡ ናቸው አላቸው። ከዛ ቀጥሎ የተናገረው ቃል ነው ወሳኝ ቃል። እኔ ግን አጋንንትን በእግዚአብሔር መንፈስ የማወጣ ከሆነ አለ የእግዚአብሔር ንጉሣዊ ግዛት ቀርባለች አለ። ወንድሞቼ እናቶቼ፣ ሄደን የእግዚአብሔር ንጉሣዊ ግዛት ቀርባለች ብለን ስለ እግዚአብሔር ንጉሣዊ ግዛት ወንጌል የምንናገር ሰዎች ከሆነ የእግዚአብሔር ንጉሣዊ ግዛት talk ብቻ ልትሆን አትችልም። ኃይል አላት። ጌታ የተመሰገነ ይሁን። ኃይል አላት። ክብር ለእግዚአብሔር ይሁን። ለሰዎች የእግዚአብሔር ንጉሣዊ ግዛት ወንጌል ከነገራቸው በኋላ ይሄ ጌታ ድንቅና ተአምራት የሚያደርግ ነው፣ ልጸልይልህ ልጸልይልህ ልንላቸው ያስፈልጋል። ክብር ለእግዚአብሔር ይሁን። አስታውሳለሁ ከብዙ ዓመታት በፊት ሆሳዕና ለአገልግሎት ሄድን። 19 ሆነን ነው ልናገለግል ሄድን። 19 የሚገርም team። እንደውም ግማሾቹ በሆነ ምክንያት ስለቀሩ እንጂ 20 ምናምን ሰው ሆነን ነው የምንሄደው እንሄድ ነበር። ወደዛ ከተማ ሄደን አንድ ቤተክርስቲያን ውስጥ በጣም ብዙ ሰው በተሰባሰቡት ማገልገል ጀመረ። እነሱ የጠበቁት የነበረው መተን የእግዚአብሔርን ቃል እግዚአብሔር እንደዚህ ነው፣ አሁን እግዚአብሔር እየሰራ ያለው ይሄ ነው፣ እንደዚህ እንደዚህ ብላ ብላ ብቻ ብለን የምንሄድ መስሏቸዋል።
ካስተማረን በኋላ አሁን ደግሞ የምንጸልይበት ጊዜ ነው አለ። ይሻላል። አሁን በምንጸልይበት ጊዜ ብለን መጸለይ አንዱ በሚያስተምርበት ጊዜ ውስጥ ገብተን ከሰዎች ሕይወት ውስጥ አጋንንት እናስወጣ ጀመር። እግዚአብሔር ድንቅ የሚገርም ተአምራትን ማድረግ ጀመረ። ይህን የምላችሁ በክርስቲያኖች ሕይወት ነው። የማያምኑ ሰዎች መጥተዋል። አብዛኞቹ ግን ክርስቲያኖች ከአጋንንት ስርዓት መውጣት ጀመሩ። በሚቀጥለው ቀን ፕሮግራሙ በተከታታይ ነው። በሚቀጥለው ቀን ፕሮግራሙ ሲጀመር ብዙ ሰዎች የእግዚአብሔርን ቃል ከሰሙ በኋላ ወደ ጸሎት በሚመጣበት ጊዜ ከበር ላጥ እያሉ በሩጫ መሄድ ጀመሩ። እየተከታተል አትሄዱም። ለምን? አጋንንት ከሕይወታቸው እንዳይወጣ ሰዎችን መፍራት ጀመሩ። እግዚአብሔር የሚገርም ተአምራትን ያደረገ። በሶስተኛው ቀን በአራተኛው ቀን ምስክሮች መስማት ጀመረ። ቪዲዮን እየፈለግኩት ነበር። ብዙ ሰዎች እየተነሱ እግዚአብሔር በሕይወታቸው የሰራውን ነገር ይናገሩ ጀመር። ክብር ለእግዚአብሔር ይሁን። ከብዙ ዓመታት በኋላ በዛ ስፍራ የነበሩ ሰዎች እኔ አላስታውሳቸውም፣ እነሱ እያስታወሱ ወደዛ ከተማ መጣችሁ እንደዚህ ካደረጋችሁ በኋላ የከተማው ሕይወት ተቀየረ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እግዚአብሔር እኔና እናንተን በጌታ በኢየሱስ ክርስቶስ ያዳነን ወንድሞቼና እህቶቼ ለገዛ ራሳችን ደህንነት አግኝተን እንድንኖር ብቻ አይደለም፣ ለብዙዎች እግዚአብሔር በእኛ ሕይወት ውስጥ ያደረገውን ነገር ለእነሱ በረከት እንድንሆነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ነው ወንድሞቼ እናቶች፣ ሰዎች ከቃላት ጋር መከራከር ይችላሉ። ነገር ግን እግዚአብሔር በሚያደርገው ነገር ላይ ግን ክርክር የለም። ክብር ለእግዚአብሔር ይሁን። እውነተኛ የሆነ genuine የሆነ authenticate የሆነ ነው። ወንድሞቼና እህቶቼ፣ እኔና እናንተ ሰዎችን በእግዚአብሔር ንጉሣዊ ግዛት ወንጌል መድረስ ካለብን መድረስ የምንችል ወንድሞቼና እህቶቼ በአፍ በመናገር ብቻ አይደለም። ነገር ግን የእግዚአብሔር ቃል ሲናገር ያንን ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ቅዱስን ኃይል በመግለጥ ነው። ሃሌሉያ። ዛሬ ብዙ ሰዎች ብዙ ጥያቄ አላቸው፣ ብዙ ነገር አላቸው። ሰዎች ብትጮሁ ምን ብትሉ አይሰሟችሁ። ሰዎች ግን አንድ ነገር ይሰማሉ። እግዚአብሔር ተአምራትን ድንቆችን በእናንተ በሚያደርግ ልንገራችሁ፣ በሕይወቱ ድንቅ ያልሆነ ድንቅ ሲደረግ ያየ ሰው ቆሞ ለኢየሱስ ሕይወቱን ይሰጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ንጉሣዊ ግዛት። ለዚህ ነው ጳውሎስ ሲናገር ወደ እናንተ በመጣሁበት ጊዜ በቃል ብቻ ሳይሆን መንፈስንና ኃይልን በመግለጥ ነው። ጌታ የተመሰገነ ይሁን። ሕይወታችን የተአምራት የድንቅ እንዲሆን እግዚአብሔር ይፈልጋል። ሁል ቀን እንደምናገረው የሐዋርያት ሥራ መጽሐፍ ወይም ደግሞ የመንፈስ ቅዱስ ሥራ የሚለው መጽሐፍ የተጻፈልን ምክንያት ምን መሰላችሁ? በጌታ በኢየሱስ ክርስቶስ ያመኑ በማርቆስ ምዕራፍ 16 ላይ የሚያምኑትም እነዚህ እንደዚህ ይከተሏቸዋል ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው በሕይወታችን እንደሚሆን ለዛ የሚሆን ምስክርነት ነው። ሃሌሉያ። ሉቃስ በመጀመሪያ ሐዋርያቶቹንና ጴጥሮስን ከዛም ደግሞ ሳውልና በርናባስ፣ በርናባስና ሳውልን በመቀጠልም ጳውሎስና ሲላስን እየተከታተለ የጻፈልን ከዚህ የተነሳ ነው። ሃሌሉያ። አንድ ጊዜ አንድ የልጆች የትምህርት ቤት የእግዚአብሔርን ቃል እንዳካፍል ተጠራውና የዛ ስፍራ ሄጄ የተናገርኩትን ልንገራችሁ። ልጆች ወጣቶች ስለሆኑ ለእነሱ በሚገባቸው ቋንቋ ለመናገር ብዬ ነው፣ ግን ለእናንተም ይጠቅማችኋል። ስንቶቻችሁ ፊልም ማየት ትወዳላችኋል? ሁሉም አወጡ፣ ሁላችሁ movie፣ በተለይ ልጆች ስለሆኑ ምን አይነት movie ማየት ትወዳላችሁ? Action, action, action አሉ። Okay፣ ዛሬ ስለ አንድ የሚገርም action ስላለው ነገር ላካፍላችሁ ነው የመጣሁት አላቸው። ግራ ገባቸው። ይኸውላችሁ መጽሐፍ ቅዱሳችን የሐዋርያት ሥራ ተብሎ የሚጠራው መጽሐፍ የ action መጽሐፍ ነው አልኳቸው። ሁሉም ጆሮቻቸውን ሰጡ። ይህ ምን ማለት ነው? ትመለከታላችሁ። እያንዳንዱ ምዕራፍ ስትመለከቱት እግዚአብሔር በአክሽኖች ተሞልቶ ትመለከታላችሁ አልኳቸው። ክብር ለእግዚአብሔር ይሁን። በእያንዳንዱ ምዕራፍ እግዚአብሔር ይመጣና አንድ ነገር ያደርጋል። በምዕራፍ 2 በ120ዎቹ ላይ መንፈስ ቅዱስ ወርዶ የሰራውን ስራ ታውቃላችሁ። በምዕራፍ 3 ምን ትመለከታላችሁ? ያ ውብ በሚባለው ስፍራ ላይ አይደለ ያ 40 ዓመት ሙሉ ሽባ የነበሩ በእያንዳንዱ ምዕራፍ ላይ እግዚአብሔር እየመጣ ተአምራት። ምዕራፍ 5 ላይ ስትመጡ እነዛ ሰጲራና እንትና የሚባሉ አናንያና ሰጲራ የሚባሉ ባልና ሚስቶች ከገንዘቡ ደብቀው ይዘው መጥተው ያንኑ ታያላችሁ። እግዚአብሔር አምላካችን የ action አምላክ ነው አልኳቸው። ክብር ለእግዚአብሔር ይሁን። እኔና እናንተ እንኳን እንደዚህ አይመስለንም። ከዛ በኋላ ጆሮቻቸውን አፈጠጡ፣ ይሰሙ ጀመረ። ስለዚህ ስለ እግዚአብሔር ንጉሣዊ ግዛት ወንጌል ለእነዛ ወጣቶች መናገር ቻል። ክብር ለእግዚአብሔር ይሁን። ስንቶቻችሁ እግዚአብሔር እንደዚህ እንደሆነ ታስባላችሁ? ብዙዎቻችን የሚመስለን እግዚአብሔር ብዙ ሰው እኮ እግዚአብሔርን የሚስለው እንደሱ ነው። Even ሰው በሚጸልይበት ጊዜ እንኳን እየጸለየ ሳለ እንኳን እግዚአብሔር ተአምራትን እንደሚያደርግ አይጠብቅም። ቅድም ያደረግኩትን ነገር ልንገራችሁ። ወደዚህ ስፍራ በመጣበት ጊዜ የመጣው ምክንያቱም እዛ ሆኜ መንፈስ ቅዱስ ምን አለኝ? እየጸለይኩ ነበር። ጌታ ሆይ መብራቱ እንዲመጣ እፈልጋለሁ ስለኝ የምታምን ከሆነ ይዘህ ሂድ አለኝ መንፈስ ቅዱስ። ወንድሞቼ እና እህቶቼ፣ ጌታን ልናምነው ይገባል። ክብር ለእግዚአብሔር ይሁን። ከልጆቼ ጋር ለልጆቻችን ያስተማርኳቸው ነገር አለ። መብራት በሚጠፋበት ጊዜ መጸለይ እጀምራለሁ። ከዛ በኋላ ከዚህ ሰዓት በኋላ ይመጣል፣ ከዛ በኋላ ይመጣል፣ ከዛ በኋላ ያውቃሉ። Daddy ስንት ሰዓት ነው የሚመጣው ይላሉ። No, no፣ ሁሉ ጊዜ እኔ ነገር ትፈልግ እናንተ በእግዚአብሔር መታመን ትማሩ ያስፈልጋል አልኳቸው። እንዴት ነው የምናደርገው? እንዲሆን የምትፈልጉ ከሆነ እመኑ፣ አምናችሁም ደግሞ ተናገሩ። ክብር ለእግዚአብሔር ይሁን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እግዚአብሔር ተአምራቶችን ድንቆችን ሲያደርግ አይቻለሁ። ክብር ለእግዚአብሔር ይሁን። በሕይወቴ ብዙ ድንቆችን አይቻለሁ። ትንሽ ይህን የምነግራችሁ እግዚአብሔር እንዴት በእናንተ ሕይወቱ ሊሰራ ያለው እንዲገባችሁ ነው። ጌታ የተመሰገነ ይሁን። ከብዙ ዓመት በፊት መጀመሪያ የምሰራበት መስሪያ ቤት ነበርኩና ያንን መስሪያ ቤት መልቀቅ ፈለግኩ። ምክንያቱም ያ መስሪያ ቤት በቃ እንደጨረስኩ ገባኝ። በተለይ ስራ አስኪያጁ ሊለቀኝ ብዙ አይፈልግም አወኩ። ከዛ በኋላ አንድ መስሪያ ቤት interview ተደረግኩና ከ interview ስመጣ ወደ አንድ ቦታ ወደ ሶደሬ retreat ለማድረግ እንሄድ ነበርና ለእህቴ እንደዚህ አልኳት። ትናንትና interview ዓርብ ዕለት የተደረጉት interview ነው፣ ይደውላሉ ነገ አልኳት። ሲደውሉ ስልክ እነግርሻለሁ፣ የሶደሬ ስልክ ጠይቄያለሁ፣ በዚህ ስልክ ትደውይልኛለሽ አልኳት። እና እህቴ ምን አለ፣ ቆይ እንደሚደውሉ በምን እርግጠኛ ሆንክ አለኝ። አምናለሁ አልኩት በጌታ። በጣም አሳቃት። ስንለያይ እንደዚህ የተለያየ እና ወደ ሶደሬ ሄድኩኝ። የሶደሬን ስልክ ሰጥቻታለሁ። ሶደሬ እንዳሁኑ ሞባይል ባለበት ዘመን እንዳይመስላችሁ ስልክ ተደወለልኝ። ከዛ በኋላ ተጠራው። ስልክ ወዳለበት ስፍራ ሄጄ hello አልኩ። ያው እህቴ በጣም እየሳቀች እንዳልከው እኮ ሆነልህ፣ ሰዎቹ እኮ ደወሉ። ከዛ በኋላ ሶደሬ እንደሄድኩ ስነግራቸው ችግር የለም ሰኞ ይደርሳል፣ ሰኞ ይምጣ አሉኛል። ወንድሞቼ እና እህቶቼ፣ እግዚአብሔር የድንቅና የታምራት አምላክ ነው። ሰዎች ልንገራችሁ፣ ቃሎቻችንን ንግግሮቻችንን ሊከራከሩት ይችላሉ። የእግዚአብሔርን ማዳን ግን የሚከራከረው ማንም የለም። ሃሌሉያ። አብራቸው የሚኖሩ ዘመዶቻችሁ፣ ቤተሰቦቻችሁ ሊሆኑ ይችላሉ። ወንድሞቼና እህቶቼ፣ በቃል ብቻ አይደለም። ወንድሞቼና እህቶቼ፣ በተለይ ደግሞ ቤተሰብ በምትሆኑበት ጊዜ ቃሎቻችሁን አይሰሙም፣ አይሰሙም፣ እነግራችኋለሁ። ነገር ግን የእግዚአብሔርን እጅ ግን ይሰማሉ። ክብር ለእግዚአብሔር ይሁን። ምርጫ የላቸው፣ ምርጫ የላቸው። እኔ አይቻለሁ። ምርጫ የላቸው። የእግዚአብሔርን እጅ የእግዚአብሔርን ተአምራት በጭራሽ ምርጫ የላቸውም። ወንድሞቼ እና እህቶቼ፣ ስለዚህ የእግዚአብሔር ንጉሣዊ ግዛት ወንጌል ለሰዎች በምንነግርበት ጊዜ ቃል ብቻ አይደለም፣ ነገር ግን ያንን ቃል የሚከተል ምልክት፣ ድንቅና ተአምራትም አለ። ከኛ የሚያስፈልገው ምንድን ነው? ቅድም ነገርኳችሁ፣ ልናምን ይገባል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በያዕቆብ መልእክት ላይ ሲናገር እንደዚህ ብሎ ይናገራል። በልቡ ሁለት ሐሳብ ላለው በልቡ ለሚወላውል ከጌታ ዘንድ አንዳች እንዳይደረግለት እናውቃለን ይላል። ሁለት ሐሳብ ያለው አንዳንድ ጊዜ እንደዚህ ይላል። እየጸለይን እየጸለይን plan B እናስባለን። እየጸለይን እኮ ነው። ይህ ካልሆነ ይሄ ቃል ነው። ሁለት ሐሳብ ያለው በልቡ ልቡ ለሚወላውል ከጌታ ዘንድ አንዳች ነገር እንዳይደረግለት እናውቃለን። Plan B ካላችሁ አላመናችሁ። ያመነ ሰው plan B የለውም። ይህ ካልሆነ እንደዚህ አደርጋለሁ የሚለው ነገር የለውም። ይሄ ነው፣ ይሄ ነው እግዚአብሔርን የምጠብቀው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርም ተአምራትን ያደርጋል። ሰዎች ታመው ሊሆን ይችላል። ሰዎች በአጋንንት እስራት ውስጥ ሆነው ሊሆን ይችላል። ሰዎች ሌላም እንቆቅልሽ ኖራቸው ሊሆን ይችላል። እኔና እናንተ ቢሆን ነው ባይሆን አይደለም፣ እግዚአብሔርን አምነን የምንናገረው ሲሆን ተአምራቶች ይሆናሉ። ከዛ በኋላ እነዛ even ቅድም ከዚህ ቃል ስትናገሩ ያልሰሟቸው ሰዎች ጆሮዎቻቸው ይከፈታል። አገረ ገዢው ጆሮ ተከፈተ። ክብር ለእግዚአብሔር ይሁን። ሳውል ያንን ነገር እዛ ጠንቋይ ያ ኤልማስ የሚባል በርኢየሱስ የሚባል አይነ ስውር ሲሆን ባያደርግ ኖሮ አገረ ገዢው ይሄ እኮ አማካሪ ነው፣ ከሱ በላይ እናንተ ልሰማችሁ አልችልም እሱ የሚለው ይል ነበረ። ነገር ግን ያንን ባየ ጊዜ አመነ። ወንድሞቼ እናቶቼ፣ እግዚአብሔር በጌታ በኢየሱስ ክርስቶስ እንድናምን ሲያደርገን፣ በመንፈስ ቅዱስ እንድንሞላ ሲያደርገን፣ እኔና እናንተ በእጆቻችን ድንቅና ተአምራቶች ሊደረጉ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ከዚህ ከላይ አይደለም ወንድሞቼ እናቶቼ፣ አሁን ያሳየኋችሁ የሐዋርያት ሥራ መጽሐፍ የመንፈስ ቅዱስ ሥራ የሚያሳየን፣ በእስጢፋኖስ ሕይወት ያየነው፣ በ120ዎቹ ያየነው፣ ከዛም በኋላ በፊልጶስ ያየናቸው ነገር ሁሉ የሚያሳየን በእያንዳንዳችን ሕይወት ውስጥ ጌታ ድንቅና ተአምራትን ማድረግ እንደሚፈልግ ነው። እኔ እንደውም አንዳንድ ጊዜ ከኦርቶዶክስ ያመጣ ነው እላለሁ። ኦርቶዶክስ ቤተክርስቲያን ሰው ሲታመም ጸበል ወደሚያጠምቅ ሰው ነው የምትወስዱት። በጣም የሚገርም በወንጌላውያን አማኞችም አንድ የሚጸልይ ሰው አለ፣ አንድ ያለ ወደዛ ፕሮግራም ይዤ እሄዳለሁ። ወንድሞች ለምንድን ነው ወደዛ ስፍራ ይዛችሁት የምትሄዱት? ጌታ ኢየሱስ ክርስቶስን በዛ ሰው ሕይወት ውስጥና በዛ ስፍራ ማን ቆለፈው? በእናንተ ሕይወት ውስጥ አይሰራም? ይሰራል። ክብር ለእግዚአብሔር ይሁን። ይሰራል፣ ተአምራት ያደርጋል። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ሰዎች ሁሉ ሄደው እንዲጸልዩ የሚያደርጉ ሰዎች እንደናንተ አይነት ደቀ መዛሙርት ናቸው። ክብር ለእግዚአብሔር ይሁን። አወቁ ጌታ በእነሱ ሕይወት ውስጥ እንደሚሰራ። የሚያሳዝነው ለሰዎች ሁሉ በእናንተ ሕይወት ውስጥ ጌታ ይሰራል ከማለት ይልቅ ወደ ስፍራ አምጧቸው፣ እኔ እጸልይላችኋለሁ ነው የሚለው። እኔ እጸልይላችኋለሁ ሳይሆን ለምንድን ነው ራሳችሁን የማትጸልዩት የሚል ሰው ነው የሚያስፈልገው። ክብር ለእግዚአብሔር ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ በእያንዳንዳችን ነው የሚሰራው። ሃሌሉያ። በማናቸውም ሁኔታ ሰዎች ብዙ ጥያቄ አላቸው፣ ብዙ ረሃብ አላቸው። እግዚአብሔርን መስማት ሲጀምሩ ከፈለጋችሁ የሚሰሙት እግዚአብሔር ምን አይነት እንደሆነ አሳዩአቸው። ክብር ለእግዚአብሔር ይሁን። እንዲህ በምላችሁበት ጊዜ ተአምራት ያዩ ሰዎች ሁሉ ጌታን ይቀበላሉ እያልኳችሁ አይደለም፣ በጭራሽ። It's up to them። ነገር ግን ወንድሞቼ እናቶቼ መቀለድ ግን አይችሉም። ክብር ለእግዚአብሔር ይሁን። ማሾፍ አይችሉም። ማሾፍ አይችሉም። ከዛ በኋላ ፈቅደው ውሳኔ ይወስናሉ። በቃ ቃላችንን ሰዎች ሊሞግቱ ይችላሉ። ነገር ግን የእግዚአብሔርን ተአምራት ግን ማንም አይከራከረውም። እኔ አይቻለሁ። ቅድም ነገርኳችሁ፣ ብዙ ሰዎች ከአጋንንት ስራ ነፃ ሲወጡ አይቻለሁ። እንደውም አንዳንድ ሰዎች ከክርስቲያን ውስጥ አጋንንት ሊወጣ አይችልም ብለው የሚያስቡ ሰዎች እንኳን ከእነሱ ሕይወት ውስጥ አጋንንት ሲወጣ ሲያዩ፣ ወንድሞቼ፣ አንድ ሰው እንደዚህ አለ፣ doctrine ኑ ባይገባኝም እንኳን በሕይወቴ የሆነው ነገር ግን አይቻለሁ አሉ። ክብር ለእግዚአብሔር ይሁን። ከሌላም ሰው ወይ ጥያቄ አላቸው፣ ወደ እኛ ሲመጡ እኛ ሄደን ስለ ጌታ ስለ ኢየሱስ ስንነግራቸው ይሰሙናል። እንደውም አንዳንድ ሰው ያለው እኔ እኮ እኔም አምናለሁ ይላቸዋል። ወንድሞቼ እናቶቼ፣ እንደሚያምኑ እንደማያምኑ የምታዩት በእናንተ ሕይወት ውስጥ ከሚታየው ተአምራት የተነሳ ነው። ወገኖቼ፣ የእግዚአብሔር ቃል ብዙ ምስክሮች መጥቀስ እችላለሁ። ከዚህም በላይ ልናገር እችላለሁ። ለእኛ ግን ይሄ በቂ ነው። ታዲያ ይህ ወደ ምን ያደርገናል? ወንድሞቼ እናቶቼ፣ እግዚአብሔር በእኔ ድንቅ ይሰራል። እግዚአብሔር በወጋገን ሕይወት ይሰራል። እግዚአብሔር በመሲ ሕይወት ይሰራል። እግዚአብሔር በሶል ሕይወት ይሰራል። እግዚአብሔር በሕይወቴ ሕይወት ይሰራል። እግዚአብሔር በዘውጌ ሕይወት ይሰራል። እግዚአብሔር በእያንዳንዳችን ሕይወት ውስጥ እንደሚሰራ ማመን አለብን። ሃሌሉያ። ለብዙ ዓመታት ለሰዎች ስጸልይ ቆይቻለሁ። ሰዎች ያመጣሉ፣ እጸልያለሁ፣ እግዚአብሔር ድንቅና ተአምራት ያደርጋል። እኔ ከአንድ እምነት ወደ አንድ እምነት አድጋለሁ። በኋላ ግን የእግዚአብሔር መንፈስ ተናገረኝ፣ ሌሎቹ ግን እንዳያድጉ እያደረግካቸው ነው አለ። ለምን እነሱ እንዲጸልዩ አታደርግም? ወንድሞቼና እህቶቼ፣ በሐዋርያት እጅ ብቻ አይደለም ድንቅና ተአምራት የሆነው፣ በእስጢፋኖስ እጅ፣ በፊልጶስ እጅ፣ ከዛም በኋላ በሌሎች ሰዎች እጅ ሁሉ ጌታ አድርጓል። ስለዚህ ጌታ በእያንዳንዳችሁ ሕይወት ውስጥ ተአምራትን ያደርጋል። በተለይ አሁን እየተናገርን ያለው መጽሐፍ ቅዱሳዊ የእግዚአብሔር ንጉሣዊ ግዛት ወንጌል የመናገሪያ መንገድ ቃል ብቻ አይደለም፣ ድንቅና ተአምራትም ናቸው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር በሐዋርያት ዘመን እንደሰራ። እውነት ለመናገር የሐዋርያት ዘመን የሚባል ዘመን የለም። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ እንደዚህ አላቸው፣ የመንፈስ ቅዱስ ስጦታ ትቀበላላችሁ ካለ በኋላ ለእናንተም ለልጆቻችሁም ካለ በኋላ ደግሞ ስለምን አለ? ጌታ አምላካችን በሩቅ ለሚጠራቸው አለ። በአንድ በኩል አሕዛብን ነው የሚያሳየው፣ በሌላ በኩል ደግሞ ጌታ መስራቱን እንደማያውቀው በሩቅ ላሉ ከ2000 ዓመት በኋላ ላሉ ለእኛም ሁሉ ነው። ክብር ለእግዚአብሔር። በመንፈስ ቅዱስ መሞላት፣ በልሳን መናገር በዚህ ዘመን እንደሚሰራ የሚያምን አማኝ እግዚአብሔር ዛሬ ድንቅና ተአምራትም እንደሚሰራ ማመን አለብን። ዛሬ አንድ ነገር አስቡ። ከዚህ በፊት ስለ እግዚአብሔር ንጉሣዊ ግዛት ነግራችኋቸው፣ በጌታ የጌታን የኢየሱስ ትንሣኤ ነግራችኋቸው ጌታን ያልተቀበሉ ሰዎች አሉ። ጌታ ሆይ በእጆቼ ድንቅና ተአምራት አድርግ በሉ። ክብር ለእግዚአብሔር። ከዛ በኋላ ጆሮቻቸው ወደ እናንተ ዞር ይላል። ምርጫ የለም። ክብር ለእግዚአብሔር። ሁላችንም እንቆምና አብረን እንጸልያለን። ሃሌሉያ። እንጸልያለን። ጥቂት ደቂቃዎች አሉ። በእነዚህ ደቂቃዎች ላይ በእግዚአብሔር በአምላካችን እንጸልያለን። ወንድሞቼ እና እህቶቼ፣ በአንድ ነገር ንስሐ እንገባለን። ጌታን የማይሰራ በቃል ብቻ የሚናገር ባደረግንበት ነገር ላይ ንስሐ እንገባለን። በቃል ብቻ፣ በጩኸት ብቻ የሚናገር ብቻ አይደለም፣ የሚሰራ መንፈስ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል ሲናገር ጌታ በምልክትና በድንቅ ቃሉ ያጸና ነበር ይላል በዕብራውያን ምዕራፍ 2 ላይ። ዛሬ በእኔና በእናንተ ሕይወት እሱም እንደዚህ ያደርጋል። በጌታ በእኔ አይሰራም ያልክ ያልሽ፣ ጌታ በእኔ አይሰራም ያልክ ወንድሜ ንስሐ እንድትገቡ ፈልጋለሁ። ክብር ለእግዚአብሔር፣ በእናንተ ይሰራል። ክብር ለእግዚአብሔር ይሁን። በማርቆስ ምዕራፍ 16 ላይ የሚያምኑትም እነዚህ ይከተሏቸዋል የሚለው ክብር ለእግዚአብሔር ይሁን። ይህ ለሐዋርያት ብቻ የተሰጠ አይደለም፣ ለተለየ አገልጋዮች ብቻ የተሰጠ አይደለም፣ ለሁላችንም የተሰጠ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በእውቀት ቃል፣ እግዚአብሔር በጥበብ ቃል፣ እግዚአብሔር መናፍስትን በመለየት ስጦታ፣ በእነዚህ ሁሉ በእያንዳንዳችን ሕይወት ይፈልጋል። ክብር ለእግዚአብሔር ይሁን። ዓለም ወንድሞቼ እና እህቶቼ ንግግር፣ ዓለም ፍልስፍና አይደለም። በእሷ ውስጥ የሌለ የእግዚአብሔርን ኃይል ማየት ትፈልጋለች። አባታችንና አምላካችን እግዚአብሔር ሆይ ዛሬ ስለሰማነው የእውነት ቃል እናመሰግናለን። አቤቱ ጌታ እግዚአብሔር ሆይ ባነበብነው የመንፈስ ቅዱስ ሥራ በሚለው መጽሐፍ አቤቱ ጌታ እግዚአብሔር ሆይ በሐዋርያት እጅ ብቻ ሳይሆን በደቀ መዛሙርት ሕይወት ሁሉ ድንቅና ተአምራት ስትሰራ እንደነበረ አይተናልና እናመሰግንሃለን። አባት ሆይ ሃይማኖት ጌታ እግዚአብሔር ሆይ የተወሰኑ ሰዎች ብቻ በእጆቻቸው ድንቅና ተአምራት እንደሚታይ፣ በተወሰኑ ሰዎች ብቻ እግዚአብሔር እንደሚያደርግ ጌታ እግዚአብሔር እንድናስብ አድርጎናል። ዛሬ ግን ጌታ ሆይ ወደ ቃልህ እንመለሳለን። የተወሰኑ ሰዎች አገልጋይ ብለን የምንጠራቸው ጌታ እግዚአብሔር በትምህርተ ጥቅስ ውስጥ እነርሱ ብቻ በእነርሱ ሕይወት ብቻ ይህ የሚሰራ አድርገን ያሰብንበት ዘመን ትክክል አይደለምና በፊትህ ንስሐ እንገባለን።
አንተ በእኛ ሕይወት ውስጥ እንደማትሰራ፣ አንተ ጌታ እግዚአብሔር በደቀ መዛሙርት ሕይወት ውስጥ ድንቅና ተአምራትን እንደማታደርግ አድርገን በቆጠርንበት ነገር ሁሉ ላይ ይቅርታን እንጠይቃለን። አባታችንና አምላካችን እግዚአብሔር ሆይ፣ ንስሐ አቤቱ ጌታ ሆይ ስለዛ ነገር መጸጸት ብቻ ሳይሆን ከዛ ነገር መመለስ ነውና በጌታ በኢየሱስ ስም እንመለሳለን። ከዚህ በፊት እንዳደረግነው በቃል ብቻ ሳይሆን ጌታ እግዚአብሔር ሆይ፣ እነሆ ጌታ ሆይ ድንቅና ተአምራትን በመግለጥ የንጉሣዊ ግዛትን ወንጌል እንናገራለን። ነፃ የሚያወጣውን ወንጌል እናውጃለን። አምላካችንና አባታችን እግዚአብሔር ቃልህን ጌታ እግዚአብሔር ሆይ በመጻፈው በድንቅና በተአምራት ጌታ እግዚአብሔር ሆይ እንድታጸናው እንጸልያለን። ብዙዎች ብዙ እንቆቅልሽ አላቸው። ብዙዎች ብዙ እስራት አላቸው። ብዙዎች ጌታ እግዚአብሔር ሆይ በአንተ ጌታ እግዚአብሔር ሆይ እንዲደረግላቸው የሚፈልጉ ብዙ ነገር አላቸውና አንተ እንድታስበን እንጸልያለን። እባክህን ቃልን ይዘን በምንሄድበት ጊዜ በውስጣችን ያለው መንፈስ ቅዱስ ሊሰራ ያለው ተአምራት፣ ሊሰራ ያለው ድንቅ እንዳለ አውቀን በዚህ መንፈስ እንድንወጣ፣ በዚህ መንፈስም ደግሞ የንጉሣዊ ግዛትን ወንጌል እንድናውጅ እንድትረዳን ጸለይን። ጌታችንና አባታችን እግዚአብሔር ሆይ የሁላችንም ዓይኖች እንድታበራቸው እንጸልያለን። እባክህን እግዚአብሔር አባታችንና አምላካችን ሆይ፣ አንተ ጌታ ሆይ ተአምራትን የምታደርግ፣ አንተ ጌታ ሆይ ድንቅን የምታደርግ፣ አንተ ጌታ ሆይ ተናጋሪ መንፈስ እንደሆንክ አምነንና አውቀን እንድንመላለስ እንድትረዳን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ እባክህን ወደ ሰዎች በምንሄድበት ጊዜ ጌታ እግዚአብሔር ሆይ ችንን መከራከር ይችሉ ይሆናል። አንተ ግን በሕይወታችን የምትሰራውን ምልክት ጌታ መከራከር አይችሉምና በጌታ በኢየሱስ ክርስቶስ ስም ከእኛ ጋር እንዳለ እንድናምን እንጸልያለን። እግዚአብሔር ሆይ ስለ ሁሉም እናከብርሃለን። እኔም በዚህ ምሽት ይህንን ቃል እንድናገር ስለረዳኸኝ አመሰግናለሁ። ተቋርጦ የነበረው መብራት እንዲመለስ ስላደረገ ስምህ ይባረክ።